የኮሮና ቫይረስ ወረርሽኝን ለመከላከል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥቂት ምክሮች። የሰው ልጆችን ከገቡበት ዝንጋቴ ሊያወጣቸውና ሊፈትናቸው ሲሻ አላህ ሱብሓነሁ ወተዓላ የተለያዩ አይነት ፈተናዎች እንዲከሰቱ ያደርጋል። አላህን ረስቶ ኃይል አለኝ ብሎ በእውቀቱና ብቃቱ ተማምኖ ፍጡርነቱንና ፈጣሪውን ሲዘነጋ ለሰው ልጅ በአይን እንኳን የማይታየውን ቫይረስ አስነስቶበት እንዲያሸብረው ያደርጋል። አንዱን ተገላገልኩ ሲል ሌላ ጊዜ ደግሞ ሌላ ነገር ያስነሳበታል። በሰሞነኛው የኮሮና ቫይረስ በህዝብ ብዛቷ ከዓለም ቀዳሚ የሆነችው ቻይና፣ በኃይልና በሀያልነቷ የምትተማመነው አሜሪካ፣ በነዳጅ ሀብቷ የናጠጠችው ሳዑዲ አረቢያ፣ በቴክኖሎጂ የመነጠቀው አውሮፓ፣ ወደ ኋላ ቀር የሚባለውም አፍሪካ፣ ሁሉም በአይን ለማይታየው በማይክሮስኮፕ እንኳን ቢያንስ 1000 ጊዜ እንጂ ተልቃ በማትታየው ኮሮና ቫይረስ ተሸብረዋል። የዓለም ጤና ድርጅት WHO ወይም World Health Organization የኮሮና ቫይረስ በወረርሽኝ ደረጃ መድረሱን ይፋ አድርጓል። ሀገራት እንደየአቅማቸው ለመከላከልና ለመፍትሄው እየተጉ ነው። እኔም እንደ ሙስሊምነቴ ይህ አይነቱ ወረርሽኝ ሲከሰት ኢስላም ምን ይላል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ምን ይላሉ ብዬ በወፍ በረር ጥቂት ነጥቦችን ላስቃኛችሁ ወደድኩ። አንደኛ፣ ንጽህናን መጠበቅ። ኢስላም ለንጽህና ሰፊ ቦታ ሰጥቷል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም በተለያዩ አስተምህሮታቸው ስለ ንጽህና ደጋግመው አስተምረዋል። ሙስሊም የሆነ ሰው የራሱን፣ የቤተሰቡን፣ የመኖሪያ አካባቢውና የእምነት ቦታውን በንጽህና መያዝ አስፈላጊ ብቻ ሳይሆን ግዴታም ጭምር መሆኑን አብራርተዋል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ንጽህና የእምነት ግማሽ አካል ነው። ሙስሊምም ዘግቦታል። ሁለተኛ፣ ከበሽታ በአላህ መጠበቅ። ሙስሊም የሆነው ሰው የሚሰጋውን ነገር ወይም በሽታ እንዳይደርስበት የአላህን እገዛ በመማፀን በአላህ ይጠበቃል። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ በማለት ከተለያዩ በሽታዎች አላህ እንዲጠብቃቸው አላህን ይማጸኑት ነበር። አላህ ሆይ ከለምጽ በሽታ፣ ከአእምሮ ቀውስ፣ ከዝሆኔ በሽታና ከክፉ በሽታዎች በአንተ እጠበቃለሁ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አላህን ይማጸኑት ነበር። አቡ ዳውድም ሐዲሱን ዘግበውታል። ሶስተኛ፣ ወረርሽኝ ወደ ተከሰተበት ስፍራ ለመጓዝ፣ በምንኖርበት ከተማም ከተከሰተ ከዚያ ለመውጣት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአንድ ሀገር ወይም ከተማ ወረርሽኝ መከሰቱን ከሰማችሁ ወደዚያ ሀገር ወይም ከተማ አትግቡ። ወረርሽኙ እናንተ ባላችሁበት ሀገር ወይም ከተማም ከተከሰተ ከሀገሪቱ ወይም ከከተማይቱ አትውጡ። ቡኻሪና ሙስሊም ዘግበውታል። ኮሮና ቫይረስ በዚህ ደረጃ የተዛመተውና ሀገራትን ያዳረሰው ይህን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ሰምቶ ባለመተግበራቸው ነው። አራተኛ፣ በተላላፊ ወረርሽኝ የተጠቁትን ለይቶ በማቆየት ማከም። ተላላፊ በሽታ በወረርሽኝ መልኩ ከተከሰተ ታማሚዎችን ከጤነኛ ሰዎች በመለየት በማቆያ እንዲቆዩና እንዲታከሙ ማድረግ ይገባል። እንደሚገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በማለት ይገልጻሉ። በተላላፊ በሽታ የተጠቁትን ሰዎች ከጤነኞቹ ሰዎች ለዩአቸው። አቡ ዳውድ ዘግበውታል። በኢስላም ሃይማኖት በሽታ ከተከሰተ ለሁሉም በሽታ መድኃኒት ስላለው መድኃኒቱን እንድንፈልግ ያዘናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ለበሽታ ሕክምናውን ፈልጉ። አላህ የትኛውንም በሽታ ያለ መድኃኒት አልፈጠረም። አንድ በሽታ ሲቀር እርሱም እርጅና ነው ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አቡ ዳውድም ዘግበውታል። በአሁን ሰዓት ሀገራት ይህን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ በመከተል የኮሮና ቫይረስ ተጠቂዎችን ከማህበረሰቡ ለብቻ ነጥለው በተዘጋጀላቸው ማቆያ ካምፕ እያስገቡ ነው። ሁላችንም በአላህ እንጠበቃለን። ሁላችንም ራሳችንን እንጠብቅ። ነቢዩ ሰለላሁ ዐለይሂ ወሰለምም ግመልህን እሰራት በአላህም ተመካ እንዳሉት እኛም ራሳችንን እንጠብቅ፣ በአላህ እንመካ እያልኩ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።